ስሚ እህቴ፣ እርግጠኛ ነሽ ግን ይሄ በደንብ በቃ በአሁኑ የመጨረሻዋ ነው የሚሆነው? ይገላታል። እሺ፣ ምን ያክል ነው የምጨምረው? እሺ እሺ እህቴ እሺ። አሁን በቃ መድኃኒታችን ጨምረናል። ያልቅልሻል ምሳሌ።
ምን እያደረግሽ ነው?
አንቺ እንዴት ነው የምትናገሪው?
ምሳሌ ልገያት ነው አይደል?
በጣም የተዳፈርሽ አልመሰለሽም? አሁን ውጭልኝ።
ይቺ ምስኪን ልጅ ምን አደረገችሽ?
አምላኬ ሆይ ቢቻል እኔን ገለ ምሳሌን አድንልኝ ልጄን። ምሳሌ መዳን አለበት፣ መኖር አለበት። በዚህ እድሜዋ እሷ መሞት የለባትም። አውቃለሁ አምላኬ፣ በሁሉም አልጎዳኝም። ልጄን እንደ እናት የምታይ ሚስት ሰጥተኸኛል።
ውጭልኝ እያልኩሽ ነው።
እኔ ሰራተኛሽ ነኝ። ልትረግጪ ልታባርሪኝ ትችያለሽ፣ ግን ሰሞኔን አትርሽ። ምናልባትም እኮ ከጊዜ በኋላ አንቺ ያለሽበት ቦታ ላይ ልኖር እችላለሁ።
አንቺ ሰው አይደለሽም፣ ከሰው በታች ነሽ። ምንም አባሽ አያገባሽም። እንቀጥ ብለሽ ከዚህ ቤት ውጭልኝ።
ደግሞ ባለፈው ከኤፍራታ ጋር ስታወሩ የነበረውን ሁሉንም ሰምቻችኋለሁ።
ምን አባሽ ነው የሰማሽው? ተናገሪ። ምን ስናወራ ነው የሰማሽው?
ምሳሌ ልትገያት እንዳሰብሽ።
አሁን መቼም ሳላጠፋ ቀጥ ብለሽ ከዚህ ቤት ውጭ።
እኔ ህይወቴን ለማዳን ከዚህ ቤት እወጣለሁ። ምሳሌ ለማዳን ደግሞ ያየሁትን ሁሉ ለብሩክ እነግረዋለሁ።
ውጭልኝ እንኳን የምልሽ ውጪ! አሁኑኑ ውጪ! ንገሪው፣ ሂጂ። ኧረ እንዲህም ተደፋፍረናል። ውጪ! ውጪ! አንቺ ልጅ አታሳብጂኝ። ንቅ አድርጌ ነው የምደፋሽ። ውጪ!
ለብሩክ እውነቱን ሳልናገር የትም አልወጣም።
እንዴት ነው አንቺ እንደዚህ
ምንድን ነው ማለት? ተነሽ ውጪ።
አንተ ውሻ!
ምንድን ነው ስታወሩ የሰማችሁ? ማለት
ምን ሰማ ብሩኬ? በቃ ስንጨቃጨቅ ነበር።
ማለት ምሳሌ ላይ ምንድን ነው ያሰብሽው?
ኧረ ተው ብሩኬ፣ ግን ተው እንደዚህ አትናገር። አልወለደቻትም ብለህ ነው አይደል? እናቷን በሆን ኑሮ ግን በፍጹም እንደዚህ አትልም ነበር።
ቆይ ምሳሌ እንዴት አንዷ ልጄ ላይ እንዴት ብሌኔ ላይ እሷን ለመግደል አሰብሽ? ማለት ቆይ ምን ስትዩ አሰብሽ?
ቆይ አሁን እውነቱን ለብሩኬ ብነግረው ማህሌት እንዳለችው ባያምነኝስ? ብሩክ አላመነኝም ማለት ማህሌት እኔን ለማባረር እድል አገኘሽ ማለት ነው። እኔን ካባረረችኝ ደግሞ ምሳሌን አደጋ ውስጥ ወደቀሽ ማለት ነው። ምሳሌን ትገላታለች። በቃ ማስረጃ እስከማገኝ ድረስ ዝም ብል ነው የሚሻለው።
እኔ ገዳይ፣ ምሳሌ ሟች። ብሩኬ ካገኘው ቀን ጀምሮ እንደ ዛሬ ጎድታኝ አታውቅም።
ማለት በጆሮዬ እኮ ነው የሰማሁሽ።
ብትሰማም ጆሮን መጠራጠር ነበረብህ።
ቅድስት ምንድን ነው የሰማሽው? ንገሪኝ። ደግሞስ እነግረዋለሁ። ምንድን ነው ንገሪኝ።
አይ ብሩኬ እንዳሰብኩ አይደለም። መድኃኒቱን ሳሰጠኝ ሄዳ ልጅቷ ልትገያት ነው ወይ ነው ያልኳትኝ። ለብሩክም እነግረዋለሁ ያልኩትኝ ይህንን ነው።
መድኃኒቱ ስለረሰች ብቻ?
አዎ።
ለምን ነው ወይስ እኛ እንድንለያይ ትፈልጊያለሽ?
ይኸው ይኸው አያሃት አይደል? በትዳራችን መሀል ገብታ ምን ያክል ሴራ እንደምትሰራ። አሁን አስወጣልኝ። ከእንደዚች አይነት አውሬ ጋር ዛሬ እዚህ ቤት ማደር አልፈልግም። ዛሬ ወይኔ ወይ እሷ እንወጣለን።
No, no ማለት ለምሳሌ ማንም የላትም።
እና እኔ ልውጣላችሁ?
No, no, no፣ አትውጭ። ጊዜ እፈልጋለሁ። ቀን ይፈርዳል። ቅድስት ተነሽ ውጭ።
የት ልሂድ ብሩክ?
ወይ መኝታ ክፍልሽ ወይ ወደ kitchen ግቢ።
ይመስገን በጣም ደህና ነኝ። እናንተም ደህና እንደሆናችሁ ሙሉ ተስፋ አለኝ እላችሁ። ለቻናል አዲስ ሆናችሁ like፣ comment በማድረግ ቤተሰብ እንሆን ማለት ነው። እንግዲህ መግቢያ ላይ እንደተመለከታችሁት ቅድስት ሁሉንም ነገር ሰምታለች፣ ግን ማህሌት ደግሞ እጅ አልሰጠችም ማለት ነው። ምክንያቱም ሲጨቀጨቁ ስለነበረ ሲደርስ ብሩክ እሷ ደግሞ አሁን እኔ ብነግራት ላያምነኝ ይችላል አለችው እላቸዋለሁ። ሁሉንም ነገር ይፋ ሁሉንም ነገር ግልጽ ሊሆን ነው ማለት ነው። ማህሌ ምሳሌም ደግሞ ቤት አስጠልቷት ሌላ ቦታ እየኖረች ነው ያለችው። አሁን አክስቷ ጋር ነው ያለችው። ለምንድን ነው ግን እንደዚህ የምትጠላኝ? ማህሌት እንጀራ እናት ስለሆነች ነው ብላ ስትጠይቀው ብሩክን ከዛም በኋላ አይ አይደለም ምናምን አላት። ቤትም ደግሞ ቤትና መኪናም ደግሞ ልሸጥ ነው።